ምን ላግዝ?
ችግር የለም። አንተ ብቻ ሌላ ጊዜ ባለቤትን ልታግዛት።
ኧረ አከታተፍ፣ ኧረ አከታተፍ የሚገርም ነው፣ የሚገርም ነው ወላሂ።
ልታግዛት እዚህ ጋር መልመድ አለብህ። ለሚስቶቻችን ወላሂ መስራት ሰርተን ማብላት አለብን።
አይ ከትፋለሁ እኮ እኔ ግን ድጋሜ መከተፍ አለበት እኔ የከተፍኩት እንጂ ሌላ ሌላ
ጎረድ ጎረድ ነው። አልሐምዱሊላህ። አይነ ቃጠለ።
ኧረ በጣም።
አይዞኝ አይዞኝ።
አይ እኔ እሱ በርበሬው ሳይሆን ይሄ የሀገራችን ወቅታዊ ሁኔታ ነው ያስለቀሰኝ። ሽንኩርቱ አይደለም።
እንዴት ነው ወቅታዊ ሁኔታ በአላህ። እንግዲህ እንዳይቃጠልብን እችን ልታረክ ድረስ።
እሺ።
ቅቤ ብቻ ነው ያልተፈቀደልኝ። ቅቤ ይኖራቸዋል ብሎ ቅቤ ብቻ ነው። እንግዲህ ዘይቷን ተፈቅዶልኛል። ጨው አስተኝ
ይቻት።
ጨው በጣም መመጠን አስፈልግ።
እና አንዱ ምን አለ፣ እንጀራ ፍርፍር ማለት አለ፣ ፍርፍር ያው በደረቅ እንጀራ አይደለም የሚቀርበው፣ እንጀራ በእንጀራ።
እንጀራ ልክ ነው። ሁለቱም እንጀራ በርበሬና ዘይት ነው የለየው።
አዎ እንደዛ አለ እና wow wow wow።
ለእጁ አልስጥህ።
ኧረ አይሆንም።
ኧረ ችግር የለም፣ ችግር የለም።
ኧረ ሀጂ ወላሂ አይሆንም።
ኧረ ችግር የለም፣ ችግር የለም።
እኔ ራሴ ነኝ።
ኧረ እባክህ ተው።
ወላሂ ባይሆን ልብሱን አድርግልህ።
አላህ ይጠብቅ።
አሚን።
አላህ ይጠብቅ። ወላሂ ሀገራችንን ሰላም፣ ቤትን ሰላም፣ ኪስን ሰላም፣ ሳሎንን ሰላም። ያ አላህ ያ ረቢ።
ኪሴም ሰላም ይሁን።
አዎ ኪስም ሰላም ይሁን።
ጭር ሰላም ከሆነ ሰላም ከሆነ እኮ ጭር ይላል ሀጂ።
እንዳይል ኪስ ጭርቅ እንዳይል።
ኪስ ሰላም ከሆነ ጭር አይልም።
ቢስሚላህ እንዴት ነው? ቢስሚላህ።
አዎ ወደ መርካቶ እንሄዳለን።
እቺን በላ በላ ካረግና ፊት ለፊታችን ትልቅ እንግዳ ይመጣል ረመዳን። እኔ ደግሞ ኮፊያ፣ ሙስባ፣ መፋቂያ የሚገዛው ረመዳን ላይ ነው የምንቀሳቀሰው እና ወደ መርካቶ መጥተን እንዴት አድርጌ እንደሚገዛ ታያለህ። እንግዲህ በላ በላ አደረግን እንወጣለን ኢንሻአላህ።
ኢንሻአላህ ደስ ይለኛል። ኢንሻአላህ። ብዙ ጊዜ አዲስ አበባ መጥተው እቃዎቹን ወስደው ነው እዛ መፋቂያ፣ ሳምቴን፣ ጀለብያ፣ ኮፍያ ምናምን ነው የሚሸጡት። ሀጂ ፖድካስቱ ላይ እንደጠቀሱት so ውሏቸውን ለማየት ስለነበረ ካረፉበት ቤት ተነስተን ሄድን ወደዛ።
ልጆችም ይጎዳሉ። በጣም ትምህርት ይማራሉ። ትምህርት ቤት ሄዶ ሲመጡ ቤቱ ዝግ ሆኖባቸው ከፍቶ ሲገቡ በጣም ነው ቀስማቸው የሚሰበረው። እንደገና ሮጥ ቤ ከስራ ቦታ ሮጭ ቤ ሊመጡ 10 20 ደቂቃ ሲቀሩ ቤት ገብቼ እጠብቃቸዋለሁ።
አዎ ቅር እንዳይላቸው።
ቅር እንዳይላቸው ምግብ የሆነ በቃ መክሰስ ነገር አዘጋጅ ይጠብቃል።
አሁን እርስዎ ናቸው ቤት ልጆች የሚያሳድጉት?
የሚያሳድጉት? አዎ።
ምግብ የምትሰሩት?
አሁን ልጆች የተረከቡኝ ነው። ምግብ የሰራው ያለሁት እስካሁን ድረስ ራሴ ነኝ። አሁን አልሐምዱሊላህ ልጆች ተረክቦኛል።
ሴት ልጅ አለ አለች?
አለኝ። አሁን ሴት ልጅ ተከታታይ ሴት ልጆች ናቸው።
Okay። ከዛ ውጭ ግን ባለቤቶ ካረፈች በኋላ ቤቱን ራሱ ነው ምግብ እየሰሩ?
ምንም እሷም ስትወልድ አምስት ልጅ ስትወልድ ያራስኳት እኔ ነኝ። ያራስኳት እኔ ነኝ። ሙቅ የሚሰራው ቡና የሚፈራው ቤት ጠራርጌ ወልዊ ምናምን ሌላው ሰው ጠያቂ ይመጣል። ስራ ወልቀዋል። ለምን የቤትን ገበና ሌላው መጥቶ ያይብሃል? የቤትን ገበና ተሸፍናለህ። በቃ የሚመጣ ሰው ምግብ ታዘጋጃለህ፣ ብስኩት የሆነ ነገር ታዘጋጅተህ ትሄዳለህ። መጥቶ የሚያጫውታት ሰው ያጫውታታል። አንተ ስራ ትሄዳለህ። ስለዚህ በማካደም አጅሩስ
እንደው ግን ሀጂ የባል ሚና ምንድን ነው ይላሉ። ወደ ታሪኩ እንመለስበታለን እና በትዳር ውስጥ አሁን ብዙ ጊዜ ባሎች እንደዚህ አይነቱ ነገሮች ሲገቡ አይታይም። እንደው ግን ባሎች እንዴት ነው መሆን ያለባቸው ይላሉ። እንደው ሀጂ ትዳር ላይ ትንሽ ብንቆይበት ብዬ ነው። ትዳር ላይ አሁን እርሶ እንግዲህ ሚስትን እስከ ማረስ ድረስ ደርሰዋል እና የባል ሚናም እውነት ይሄ መሆን አለበት ወይ? አንዳንዶች በጣም እንትን አድርገው ስለሚያዩት ነውና ምን ይላሉ እዚህ ላይ?
ባል ሚስትን ካመጣ በኋላ የማድ ቤት ስራ፣ የልብስ ስራ፣ የተለያዩ ነገራቶች ስራ አድርጎ ነው የሴት ስራ አድርጎ ነው የሚመድበው የሚያየው ሰው። ይሄ አይደለም፣ ይሄ አይደለም። ሚስትን የምናመጣት ተጋግዘን ልታግዘን ነው። ሚስት የምታመጣው እኮ ልታግዘህ ነው። በቃ ከአንተ ተጋግዛችሁ ሊሰሩ ነው እንጂ አግብተህ ልትወልድ ልትዋለዱ ብቻ አይደለም። ስለዚህ ልታግዛት ስራ ሲሰራ ልብስ እንኳን ያጠበች ያለ ከጎኗ አንተ እንድታጥብ፣ የምትጋገር ከሆነ ከታች እፍ እንድትል ነቢያችን ሰለላሁ ዐለይሂ ወሰለም እንደሚሰሩት፣ ጫማ አጠቃላይ የእናታችን አይሻ ጫማ ይሰፉ ነበር ነቢያችን ሰለላሁ ዐለይሂ ወሰለም።
ይሄ ታች ነው መውረድ ያለበት። ታች ካልወጥ ከፍ ማለት የለም። ዝቅ ያለ ሰው አላህ ከፍ ያደርጋል። ለሚስቱ፣ በተለይ ለሚስቱ፣ ለእናቱ፣ ለአባቱ ዝቅ ብሎ ማለት ፈንድ ብቻ አይደለም። አሁን እኛ ይሄ ወጣት፣ አሁን ያለው ወጣት ፈንድ ብቻ መስጠት ይመስለዋል። ብር መስጠት አይደለም፣ የብር አይደለም። ይሄ በብር አይደለም እኮ። ብሩ ላይ አስቤዛ ታመጣለህ፣ አብረህ ትሰራለህ። ካልተመቸ ከተመቸ አንተ ተኝተህ እሷ ሰርተህ ልታበላ ይሄ አይደለም።
መተጋገዝ ያስፈልጋል።
መተጋገዝ ያስፈልጋል። እሷ ሞራል ይኖራታል። አንድ እንደዚህም ተጨናብሳ ያመጣችው ምግብ ማማረጥ፣ ጨው በዛበት፣ ስኳር ምንድነው በዛበት፣ ይሄ ነገር እንደዚህ ነው ብሎ ማማረጥ። ምንድነው የሰራሽው?
ሀጂ ከበዛበትስ ጨው?
አይቦ ማምጣት አይቻልም። ስለዚህ በበዛበት እኮ ታውቀዋለች፣ ራሷ ስትበላ ታውቀው የለም።
ስለዚህ ማመናጨቅ አያስፈልግም ማለት at least ክብሯን በጠበቀ መልኩ comment ማድረግ ይቻላል።
ማመናጨቅ ክብሯን መጠበቅ አዎ፣ ራሷም ስትቀምሰው እኮ ጨውን ታውቀዋለች። እሷ እዛች ጋር አብሮ የበሉ ነው ምን ለጎደለ ያውቃል።
ጠቆም ማድረግ
ጠቆም ማድረግ፣ ትንሽ ነገር ጠቆም ማድረግ ምንድነው ብሎ ጥሎ መውጣት ትልቅ ለትዳር ትልቁ መፍረስ ይሄ ጥቃቅን ነገር ነው። ከባድ ነገር አይደለም። እጭ ማለት መናቅ እና የሌለ ነገር መናገር፣ በእሷ አጠገብ ላይ ከሴት መናገር ንግድም ሊሆን ይችላል። Free አድርጎ ይሄ የንግዴ ነው፣ እንደዚህ እንደዚህ ነው ለእሷ ማስረዳት። ስሙም ሊናገር አይፈልግም አንዳንድ ሰው፣ በጣም ይገርማል። እና ይሄ ነው በስራ ነው የምንገናኘው። ለምን ሸይጣን ከየት በኩል እንደሚገባ አይታወቅም። ሸይጣን ማረድ የሚችለው በዚህ ነው። ከሷ ጋር እጅና ጎንቱ ከሆንክ ሸይጣን ከየትም አይገባብህም። ከተናገረችው ሰው ወይም ከደውለ ካናገረችው ሰው ጋር የምትጠረጥር ከሆነ፣ እሷም አንተን ከሆነ ሴት ከምትናገር ስትናገር የምትጠረጥር ከሆነ ትዳር ይፈርሳል። ቀን ሙሉ ሊጠብቅህ አይደለም እኮ፣ እሷንም ቀን ሙሉ ሊጠብቃት አይደለም። ግልጸኝነት ግን ወሳኝ ነው። በፍቅር መያዝ ነው። በፍቅር ውስጤ ካስገባዋት ወይም ካስገባችኝ አሳልፋ አትሰጠኝም። አሳልፌ ደግሞ አልሰጣትም። እና ፍቅር የሚመስል ነገር የለም። ፍቅር ያሸንፋል።
ሱብሃንአላህ፣ በጣም የሚደንቅ ነው። ይሄን ሁሉ ያመጣን እንዴት ነው? እርስዎ በትዳር ከአምስት ልጆች ከሰጠችሁት ሚስት ጋር እያሉ በእርግዝናዋ ወቅት እስከ ማረስ ድረስ የደረሰ አይነት ባል ነበሩ አይደለ? ያ ግን ከፍ አድርጎኛል እንጂ ዝቅ አላደረገኝም ነው። እንደው ግን እርስዎ እንደዛ አይነት ባል እንደነበሩ የሰው ሀሳብስ ምን ይመስል ነበር?